ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በወሰዷቸው የለውጥ እርምጃዎችና በወቅታዊ ሀገራዊ ጉዳዮች ላይ የመከላከያ ሰራዊት የቀድሞው ኤታ ማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤና የአየር ኃይል የቀድሞው አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። የቀድሞዎቹ ከፍተኛ የመከላከያ ሰራዊት አመራሮች ዶክተር አብይ በሀገሪቱ የነበረውን አግላይ የፖለቲካ አካሄድ ለመቀየር እያደረጉት ያለው ጥረትና በሀገሪቱ እየታየ ያለው ሁኔታ ተስፋ የሚታይበት ነው ብለዋል።
ዶክተር አብይ መምጣት ህዝቡ ለኢህአዴግ የሰጠው ምናልባት የመጨረሻ እድል ነበር። ይህን እድል ጠቅላይ ሚኒስትራችን ተጠቀሙበታል። At least ተስፋ አለ፣ የለውጥ ጅምር አለ። ለውጥ አለ ሳይሆን የለውጥ ጅምር አለ። ለውጥ ገና ነው። አሁን ዋናው ችግር የነበረው አግላይ ፖለቲካ መኖሩ ነው።
ለውጡ አዎንታዊ ነው፣ ተስፋ የሚሰጥ ነው። በሀገራችን ብዙ ትላልቅ ነገሮችን ለመስራት የሚያስችል ጅምር ነው እየተጀመረ ያለው። ግን ደግሞ የቆየ ችግሮች ስላሉ እነዚህ በአጭር ጊዜ ውስጥ በ3 ዓመት በ3 ወር ተኩል እየተሰጡ ያሉ ተስፋዎች ችግሮችን በሙሉ በአጭር ጊዜ ይቀርፋሉ ብሎ እንትን ማድረግ ያስቸግራል።
ዶክተር አብይ በሀገሪቱ የጀመሩት ለውጥ ገና በጅምር ላይ ያለ መሆኑን የጠቀሱት አመራሮቹ በቀጣይ ለውጡ ትኩረት ሊያደርግባቸው ይገባል ያሏቸውንም ጉዳዮች አንስተዋል።
አሁን ብዙ ጥያቄዎች ነው ያሉት እስከታች ድረስ። ለምሳሌ መሰረታዊ የሆኑ ሰብአዊ መብቶች ገና አልተረጋገጡም። Unemployment አለ። አሁን ትልቅ unemployment ነው። አሁን ነገ ሊፈነዳ ይችላል። ለውጡን actually ወደ vicious circle ሊያስገባው ይችላል። አሁን ከተቋሞቹ አኳያ ሲታይ ተወካዮች ምክር ቤት አሁን 100% እጁ እያወጣ ነው።
የመንግስት አወቃቀር ራሱ የአንድ ፓርቲ መንግስት ነው፣ የኢህአዴግ ነው ያለው። አቶ ኃይለማርያም ደሳለኝ ቦታ ለቆ ዶክተር አብይ አህመድ ስልጣን ይዟል እንጂ ያው የኢህአዴግ አሰራር ነው ያለው። ፓርላማው 100% የኢህአዴግ ፓርላማ ነው የሚባለው። በስራ አስፈጻሚው፣ በህግ አውጪውና በፍትህ አካላት የነበረው check and balance የማድረግ አሰራር ምን ያህል ተሻሽሎ እንደሆነ የሚታይ ነገር የለም።
ለውጡ በህብረተሰቡ ዘንድ በአመዛኙ ተቀባይነት አግኝቷል ያሉት የመከላከያ ሰራዊት የቀድሞዎቹ አመራሮች ለውጡን የማይቀበሉ አካላት የመቃወም መብታቸው ሊከበርላቸው ይገባልም ብለዋል። ይሁን እንጂ ለውጡ ጉዳት ያደርስብናል ብለው የሚያስቡ አካላት ህብረተሰቡን ወደ አላስፈላጊ አቅጣጫ እንዳይወስዱት በመንግስትም ሆነ ለውጡን እንደግፋለን በሚሉ ወገኖች ጥንቃቄ ሊደረግበት ይገባል ብለዋል።
ከለውጡ ጋር ተያይዞ የሚመጡት አንዳንድ እንትኖች አሉ፣ አንዳንድ መፈክሮች አሉ፣ ንግግሮች አሉ። የትግራይ ሰው በመሆንህ ብቻ እዚህ ሀገር እየተፈጠረ ባለው ሙድና ጫጫታ እንድትፈራና ሳትወድ መሸሸጊያ እንድታገኝ የሚያስገድዱ ሁኔታዎች አሉ። ይሄ ለውጥ ለማይፈልጉት ኃይሎች ጠቃሚ ነው፣ ይጠቅማቸዋል። ምክንያቱ ለውጥ የሚፈልገው ኃይል ከዛ እንዲወጣ at least ሌላኛው ወገን አደጋ የማይጥለው መሆኑን፣ በሰላም ሰርቶ የሚኖርበት መሆኑን፣ እንደ ሌላው ኢትዮጵያዊ መብቱ የሚጠበቅለት መሆኑን ማወቅ አለበት።
ዶክተር አብይ እንደተመረጡ ብዙ ጊዜ ተመላልሻለሁ እኔ መቀሌ። Almost የማገኘው ሰው፣ ይሄ ordinary ሰው እንኳን መጣልን የሚል ነው የነበረው። ይህን እንቅስቃሴ የሚፈሩት የሚጠሉት ሰዎች ደግሞ አሉ። እነዚህ ሰዎች ደግሞ የትግራይን ሕዝብ ምሽግ እንዲያደርጉት ይፈልጋሉ። ለዚህ ደግሞ የመሀል ሀገር ህዝብ ደግሞ አንዳንዱ አካባቢ የሚታየው ጥሩ ቤንዚን ይሰጣቸዋል ለማቀጣጠል። ይኸው ባህር ዳር የታየው ሁሉም ጸረ ትግሬ ነው የተካሄደው እንቅስቃሴ። ይኸው መስቀል አደባባይ የተደረገው አነሱ የሆነ እዚህም እዛም ያለው ነገር ይጠቀሙበታል።
ከዚህ ቀደም ኢህአዴግ ያራምደ የነበረው የኔ አስተሳሰብ ብቻ ነው የለውጥ መንገድ የሚለው አካሄድ አሁንም አዲሱ የለውጥ መንገድ ብቻ ነው ትክክለኛው በሚል የመንጋ ፖለቲካ አካሄድ መስመር እንዳይጓዝም ጥንቃቄ ሊደረግ ይገባል ብለዋል የቀድሞዎቹ የመከላከያ ሰራዊት አመራሮች።